ምን አሁን አካሌ ማለት ይጠበቅብኛል። እዛ ስትሄዱ ሁሉንም ነገር ያሳያችኋል።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም።
እንግዲህ የአብርሽና የሩታ ድራማ ተጠናቆ ማለት ነው። ዛሬ እንግዲህ ባህልም ፏ ብትን ሰበር ሰካ ሰበር ሰካ እያሉ ነው ማለት ነው። Wow ደስ ይላል እናንተ። እኔ ግን ማለት ነው እንደው በባህሏ አማሽ እንዳትሉኝ እንጂ ከሰነበተ እኮ ሳይ ሆዷ ምንም ነገር የለውም ነበር። እኔ ግን ግርም እያለኝ ነው። ቆይ ይህች ሴት እርጉዝ ናት ከተባለች መቼ ጀምሮ ነው እንዴ? እኔ እኮ አላምናቸውም ዩቲዩበሮችን ታውቃላችሁ። ለምን እንደሆነ ታውቃላችሁ? ቤት ውሸታሞች ናቸው። ሁሌ ውሸት ነው የሚዋሹት። ሰላም ሰላም፣ ውድና የተከበራችሁ ይሄ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ለቻናሌ አዲስ የሆናችሁ ቤተሰብ ሆኖ ማለት ነው በቅንነት ዛሬ እንግዲህ የመጣሁበት ያው አዲስ ዓመት ነው። ያው ብዙን ጊዜ እኛ አዲስ ዓመትን ሰው ቤት ያለን ልጆች ብዙም ስለማናከብረው ስለዚህ ወደ ሀሜቱና ወደ ቡጨቃው እንግባ ብለን ያው መተናል ማለት ነው ትላላችሁ። አዎ እንግዲህ ሀገራችን ሰላም ያርግልን። ከዚሁ በመቀጠል የአመቱ ሰው ይበለን። እንዲሁም በስደት ላይ ያለ ነው ለሀገራችን ያብቃን። እውነት ለመናገር ባህል ሲመጣ ምናምን ድባቡ ግን አያስቀናችሁም? የጀማ እንዲሁ ደስ የሚለው ነገር አሁን ይሄ ዩቲዩብ ይሄ ቲክቶክ መኖሩ እኛን ጠቅሞናል እንጂ እሱ ባይኖር የመጨረሻ ጨልለን ነበረ ሀገር የምንገባው ማለት ነው። ብቻ ተመስገን በቃ ጅብር ሲለን እዚህ መተን ምናምን እንሰግጣለን እንሰጋገጣለን ትላላችሁ። አዎ እና anyway ዛሬ እንግዲህ የመጣሁበት ስለነ አብርሽና ሩታ እንግዲህ ድራማቸው አልቆ ተጠናቆ ምናምን ነገር ያው እንግዲህ በዓልን አብረው እያከበሩ ነው ምናምን። ማርክ በነገራችን ላይ ማርክ የሚባል ልጅ እኔ ከቡታጅራ ዩቲዩበሮች ይሄ ማርክ የሚባለው ልጅ በጣም ደስ ይለኛል። ይቅርታ አድርጉልኝና በጣም መስመር ያለፈ ነገር ራሱ አይሰራም ታውቃላችሁ፣ በቻናሉ እግዚአብሔር ልክ እንደ የተንቢ ማለት ነው። አዎ ሌሎች ሁሉ የሚሰሩት በቃ የተግማማ ንብሩክ እነዛ ማን ነው። አሁንማ የእሷ የለምለም ወንድም ራሱ እኮ ጀመረ እኮ የተግማማ የተጨመላለቀ ነገር ነው የሚሰሩት ማለት ነው ከአብርሽ ጀምሮና እሱ እንግዲህ አስታርቋቸዋል። ያው አልተጣሉም፣ ግን ዝም ብሎ ለካሜራ ድምቀት ማለት ነው። ታርቀው እንግዲህ ያው ሩታም እንግዲህ ልትወልድ የተወሰነ ጊዜ ነው የሚቀራት እንዳየሁት ከሆነ ሆዷ ገፍቷል። ያው እንግዲህ በጎችም ተዘገጃጁ። ያው ደግሞ ለልጅ ለምን ለምን ትሉ አይደለም መቼስ በጎች እኮ ጉዳችሁ አያልቅም እኮ የእናንተ ጉድ አያልቅም ማለት ነው። አዎ አንቺ መዳም ኩሽና ተቀምጠሽ የምታሽቃብጩ ነገር እኔ ምንም ሊገባኝ አልቻለም። መልካም ማሽቃበጥ እያለን እኛም እንግዲህ እናላችኋለን ትላላችሁ። አዎ ስለዚህ ያው እንግዲህ ፏህ ብትን ብለው በሀገር የባህል ልብስ መጥተዋል። እኔ ግን ማለት ነው ይቅርታ አድርጉልኝና በጣም የሚሰሩት ስራ በጣም ከመስመር የወደቀ ነው። ማርያም ቤተሰብ እኔ ግን ማለት ነው ቤተሰብ ለምን አይቆጣቸውም? የእሷን ቤተሰብ ሆነ የእሱ ቤተሰብ ቢቆጣቸው ማርያም በጣም እኮ ያልሆነ ነገር ነው እየሰሩት ያለ። በተለይ የአብርሽ የሀገር ሴቶችን prank ቢሆን ራሱ ይሄ ነገር ጥሩ አይደለም። የምር ነገ የሚወለደው ልጅ እኮ ይሄ ቪዲዮ እኮ ይቆየዋል፣ ተቀማጭ ነው። ስለዚህ በዚህ ልክ እንደዚህ ሲሆን ቤተሰብ ራሱ መቆጣት ነበረበት። ይቅርታ አድርጉልኝና ግን ቤተሰብ ራሱ እህ እህ እያለ ነው የሚቀበላቸው እና ይሄ ነገር አግባብ ነው ብዬ አላስብም። እውነት ለመናገር ያኔ እኔ ብቻ ምንን አላቅም አግባብ አይደለም። ይቅርታ አድርጉልኝና ማለት ነው ቤተሰብ በዚህ ልክ መውረድ አሁን በሰሞኑ ሀገር ነው ሂጃለሁ ያለ ውሸቱ ማለት ነው። በ2 ቀን ነው በ3 ቀን የሀገሬ እንጀራ ናፈቀኝ ምናምን ምናምን እያለ ብዙዎች እንደውም mood እየያዙበት ነበረ ማለት ነው። ቲክቶክ ላይ ቆርጠው ለቀው መቼስ ቲክቶክ ወሬ አይደለም የሚፈልጉት። የቲክቶክ ማህበረሰብ እኮ በቃ አጀንዳ ነው የሚፈልጉት። ይሄ በስማም አጀንዳ በአጀንዳ። ስለዚህ እንደዛ ስለሆነ እዛ ደግሞ ተመልሼ ደግሞ መጥቻለሁ። እንዲህ ቆይ እኔ የምለው ከጎንደር ባህር ዳር ነው እንዴ ልጁ ደርሶ የመጣ ወይስ እኛን በቃ መጫወቻ አደረጉን እኮ እነዚህ ልጆች እኮ ምንም አያውቁም ብለው እኛንማ በቃ ለበ ልክ ለበ ይላል የህፃን አረብ ማለት ነው። የአረቦች ለበ አለ አይደለ? ልክ እንደዛ ነው እያለ መጫወቻ አደረጉን። እውነት ለመናገር እና እንደዛ ነው እላችኋለሁ ቤተሰቦቻችን። በተረፈ ያለው ነገር ይሄ ነው። እናማ ያው ባህል እንዴት አከበራችሁት? ጥያቄ ልጠይቃችሁ። እነሱማ ያው እንግዲህ ፏ ብትን እያሉ ነው። እኛ እናጨብጨብ እንጂ እዚህ መዳም ቤት ተቀምጠን እኛ ጨብጫቢዎች እናጨብጨብ። ስለና አብርሽ እና ሩታ መጋባት፣ መዋለድ፣ ማርገዝ ምናምን ምናምን እናጨበጭባለን። እነሱም ያው እንደፈለጉ። እኔ ግን ይቅርታ አድርጉልኝና እሷ ራሱ እንደዚህ ሆዷ እንደዚህ ሆኖ ገፍቶ ምናምን ያልሆነ prank ምናምን ሲሰሩ ብዙም አይመቸኝም። ይቅርታ አድርጉልኝና guys የምር እና እኔ በጣም ነው የሚደብረኝ የሚሰሩት ስራ ሁሉ ከምር ግዴታ ዛሬ ገና ለገና ቻናላችን ይታያል። ይኸው አሁን ጽጌን ተገላገልን። ጽጌ ነበረች እንደዛ እምብርቷን እያወጣች ምን እያለች፣ አሁን ተመስገን አለባበሷም ደስ ይላል። የራሷ ስራ ከፈተች ምናምን፣ oh my God በጣም ደስ ይላል። እንግዲህ እግዚአብሔር ጽጌን ከእንደዚህ አይነት ነገር mood ያወጣ እና አብርሽና ሩታንም ከእንደዚህ አይነት መግማማት ነገር አወጥቶ ለራሳቸው ስራ ይጀምሩ። ከዛኛ ዩቲዩቡን ለኛ የተውልን ገና ላልበላ ነው ማለት ነው። አዎ ሀገር ሄደን እንደምንበለው እና ያው ያለው ነገር ይሄ ነው። ሌላ ምን እላችኋለሁ? አዎ ሌላ ይሄ ነው የምለው። ሌላ የምለው ነገር የለም። እውነት እንዲሁ ጭምልቅልቅልቅ አደረጉት እኮ ዩቲዩብን በቃ አብርሽ ሀገራዊ ጉዳይ አደረገው እኮ ነው የምላችሁ። እንዴ ምን አስቦ ነው ግን ይሄ ልጅ ግን? እና ለማንኛውም ያው ያለው ነገር ይሄ ነው። ይሄ ነው እንግዲህ እና አብርሽ መረጃ ያለኝ። ስለዚህ በተረፈ ሰላማችሁ ይብዛልኝ። እንዴት ናችሁ? ነው ባህልን በማስመልከት ይሄን ሙቅ ያለው ትላላችሁ። እንዴት ነው? እጅ አያምርም? Wow እጅ እኮ ያበደ እኮ ነው። አንተ እጅ ማሻአላ ማሻአላ ነው እጇ ማሻአላ ያስብላል። በዚህማ ወርቅ ነው መልበስ ያለበት እንጂ ዝም ብሎ መግባት የለበትም። የት ነህ የኔ የት ነህ? ደህና ነህ አለው። እኔ ያለሁልህ ደህና ነኝ። እንዴት ነህ? እና ያው ያለው ነገር ይሄ ነው። በተረፈ ግን ሰላማችሁ ይብዛልኝ ውዶችዬ። ድብር ብሎኛል ዛሬ። ይህ ስማም ዘመደበ ልተኛ እንዴ? በእርሱ እኛ በጉስ ማነች የኔ ቆንጆ። እና ሰላማችሁ ብዙ ትትረፍረፍ ይበልልኝ። ስለምታበረታቱኝ እናመሰግናለን። ተው ቻናሌን share አድርጉ። ኧረ ተው share አድርጉልኝ። አሁን በቅርብ ሀገር ስገባ እንዴት ነው ቻናሌ ካልታየ guys፣ በዚህ የምንቀጥለው? በዚህማ አንኳንም፣ በዚህ ደረጃ አንኳኋንም። እውነቴን ነው የምላችሁ። እና ያለው ነገር ይሄ ነው። በተረፈ ወዳችኋለሁ፣ አፈቅራችኋለሁ። እንዴት ጥፍሬ እያደገ ነው። ምግብ የሚሰራ ሰው ጥፍሬ አያሳድግም፣ ግን ጥፍሬ እያደገ ነው፣ ቆርጧለሁ። ይሄ ነው ያለው ነገር። ለማንኛውም ሰላማችሁ ይብዛ። እናመሰግናለን ስለነበረን ጊዜ። አክባሪው ያክብርልን ብያለሁ። እንወዳችኋለን፣ እናከብራችኋለን። የኔ ፍቅሮች፣ የኔ ፍቅራ ፍቅሮች እላችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። አይዋ እንዳማረብኝ።